ዘገባችን ተጀምሯል። በቅድሚያ አበይት ነጥቦቹን እነሆ። የኦሮሚያ ክልል ሁለት አመራሮችን በግድያ ማጣቱ ተሰምቷል። ሙሉን ያደምጡታል። መንግስታችን ኪሳራ ገጥሞታል፣ ኢትዮጵያ ማሸነፍ አይችልም ሲል የግብፁ ጋዜጠኛ አህመድ ሙሳ ተናግሯል። ሌላኛው መረጃችን ነው። በአዲስ አበባ ለእይታ ግልጽ ያልሆነ ሰሌዳ በለጠፉ ተሽከርካሪዎች ላይ እርምጃ ሊወሰድ ነው። ሙሉን ያደምጡታል። የተከበራችሁ ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎች የሀገር ውስጥና የባህር ማዶ መረጃዎችን ይሰማሉ። አብሮነታችሁ አይለየን። የኦሮሚያ ክልል ሰሜን ሸዋ ዞን በ2 ሳምንታት ውስጥ ሁለት አመራሮችን በግድያ አጥቷል። ኦሮሚያ ክልል ሰሜን ሸዋ ዞን የሱሉልታ ወረዳ ዋና አስተዳዳሪ የሆኑት አበበ ወርቁ ራሱን የኦሮሚያ ነጻነት ሰራዊት ብሎ በሚጠራው ቡድን የካቲት 6 ቀን መገደላቸው ይታወሳል። በትላንትናው ዕለት ደግሞ የግራር ጃርሶ ወረዳ የጤና ጥበቃ ጽሕፈት ቤት ኃላፊ ታደሰ ተፈረ ለጊዜው ማንነታቸው ያልታወቁ ታጣቂዎች ትላንት ምሽት 11 ሰዓት ገደማ በፈጸሙት የደፈጣ ጥቃት መገደላቸውን ዋዜማ ዘግቦታል። ታጣቂዎቹ የደፈጣ ጥቃቱን የፈጸሙት በወረዳው አዲስ ጌብ ቀበሌ ልዩ ስሙ ሲልሚ በተባለ ስፍራ እንደሆነ ምንጮች ተናግረዋል። ከሟቹ ጋር አብረው የነበሩ የወረዳው የብልጽግና ፓርቲ ጽሕፈት ቤት ኃላፊ ዝናቡ በለጠ ከታጣቂዎቹ የእሩምታ ተኩስ ለማምለጥ ሲሞክሩ ድንጋያማ ገደል ውስጥ ጉዳት እንደደረሰባቸውና ሆስፒታል ለሕክምና መግባታቸውን ምንጮቹ ገልጸዋል። አመራሮቹ ጥቃት የተፈጸመባቸው በአካባቢው በሚገኝ አንድ አንደኛ ደረጃ ትምህርት ቤት ምልከታ አድርገው ሲመለሱ ነውም ተብሏል። መንግስታችን ኪሳራ ገጥሞታል፣ ኢትዮጵያ ማሸነፍ አይችልም ሲል የግብፁ ጋዜጠኛ አህመድ ሙሳ ተናግሯል። ታዋቂው የግብጽ ጋዜጠኛና የፖለቲካ ተንታኝ ሳዳ ኢል ባላድ ቴሌቪዥን ላይ በጋዜጠኝነት የሚሰራው አህመድ ሙሳ መንግስታችን ኪሳራ ገጥሞታል፣ ኢትዮጵያን በሁሉም መንገድ ማሸነፍ አልቻለም በሚል የሰላ ትችቱን ሰንዝሯል። በትችቱም የግብጽ መንግስት የተለያዩ የኢትዮጵያ የፖለቲካ ኃይሎችንና የፖለቲከኞችን ተጠቅመን ኢትዮጵያ ላይ ተጽዕኖ መፍጠር እንችላለን ብሎ ከፍተኛ የሆነ በጀት መድቦ በትልቅ ተስፋ ቢንቀሳቀስም ውጤት ያመጡልናል ያላቸው የፖለቲካ ኃይሎችና ፖለቲከኞች ግን ምንም መፍጠር ያልቻሉና በግብጽ መንግስት እንደተገመተው ተስፋ እንደተደረገባቸው ተጽዕኖ መፍጠር የሚችሉ አለመሆኑም በማለት በብስጭት ሲናገር ተደምጧል። ብዙ ጊዜ ስለ አባይ ግድብ በስሜታዊነት በመናገር የሚታወቀው ጋዜጠኛ አህመድ ሙሳ ከዚህ በኋላ ተስፋ የምናደርገው ምንም ነገር የለም፣ የአባይ ጉዳይ ያበቃለት ጉዳይ ነው። የኢትዮጵያ መንግስትም ከምናስበውና ከምንጠብቀው በላይ የህዝብ ድጋፍ ያለው ጠንካራ መንግስት ነው። ያለን ብቸኛ አማራጭ የኢትዮጵያ ተቃዋሚዎችን ከመደገፍና የማይጨበጥ ተስፋ ከመጠበቅ ከኢትዮጵያ መንግስት ጋር በዲፕሎማሲያዊ መንገድ አብሮ መስራት ነው በማለት የተናገረ ሲሆን፣ አሁን ላይ የግብጽ ህዝብና መንግስት ከፍተኛ ትኩረት መሆን ያለበት የጠላቶቻችን የአሜሪካና የእስራኤል የጋዛ እቅድና ግብጽን የማንበርከክ ሂደት ነው በማለት የአሜሪካውን ፕሬዝዳንት ዶናልድ ትራምፕን እንደዚሁም የእስራኤሉን ጠቅላይ ሚኒስቴር ቤንጃሚን ኔታንያሁን ሲዘልፍም እና ሲዝትባቸውም አምሽቷል። የባህር ዳር ከተማ አስተዳደር ለከተማዋ የኮሪደር ልማት ከመደበው 15.5 ቢሊዮን ብር ውስጥ ከ1 ቢሊዮን ብር በላይ የሚሆነውን ከከተማው ነዋሪዎች ለመሰብሰብ ማቀዱን ገልጿል። የከተማው ምክትል ከንቲባ አስሜ ብርሌ የከተማ አስተዳደሩ ለኮሪደር ልማቱ ከትልልቅ ባለሀብቶች፣ ነጋዴዎች፣ ነዋሪዎችና ከመኖሪያ ቤትና የንግድ ድርጅቶች አከራዮች በደረሰኝ ገቢ እየሰበሰበ መሆኑንና በተያዘው ዓመት 1 ቢሊዮን ብር ለመሰብሰብ ማቀዱን ተናግሯል። የደረጃ ሀ ግብር ከፋይ ነጋዴዎች 30 ሺ ብር፣ የደረጃ ለ ግብር ከፋዮች 15 ሺ ብር፣ የደረጃ ሐመሩ ሐ ግብር ከፋይ ነጋዴዎች 10 ሺ ብር፣ የመኖሪያ ቤት አከራዮች 2 ሺ ብርና ነዋሪዎች 1 ሺ ብርና ከዚያ በላይ እንዲከፍሉ እየተደረገ መሆኑንም ዋዜማ ተናግራለች። በኮሪደር ልማቱ ቀጥታ ተጠቃሚ የሆኑ ወይም መንገድ ዳር የሚገኙ መንግስታዊ ተቋማት፣ የግል ድርጅቶችና ባለሀብቶች ለብቻ ተመን እንደወጣላቸው ምክትል ከንቲባው ገልጿል። በአዲስ አበባ ለእይታ ግልጽ ያልሆነ ሰሌዳ በለጠፉ ተሽከርካሪዎች ላይ እርምጃ ሊወሰድ ነው።
የታጠፈ፣ የደበዘዘና የተፋፋቀ ሰሌዳ ለጥፈው በሚንቀሳቀሱ ተሽከርካሪዎች ላይ ጥብቅ ቁጥጥር በማድረግ ሕጋዊ እርምጃ እንደሚወስድ የአዲስ አበባ ፖሊስ አስታውቋል። በከተማው ለእይታ ግልጽ ያልሆኑ የተሽከርካሪ ሰሌዳዎች መበራከት ለአደጋ ብቻ ሳይሆን የወንጀል ስጋት እየሆኑ መምጣታቸውንም ነው ፖሊስ የገለጸው። በየጊዜው የታጠፈ፣ የደበዘዘና የተፋፋቀ ሰሌዳ ለጥፈው በሚንቀሳቀሱ ተሽከርካሪዎች ላይ ሕጋዊ እርምጃ እየተወሰደ ቢሆንም በሚፈለገው ደረጃ ችግሩን መቅረፍ እንዳልተቻለ ነው ፖሊስ ያስታወቀው። በዚህም ችግሩን ለመፍታት ከሚመለከታቸው ባለድርሻ አካላት ጋር በመቀናጀት ጠንካራ የቁጥጥርና የክትትል ስርዓትን በመፍጠር ሕጋዊ እርምጃዎችን መውሰድ እንደሚገባም ታምኖበታል። በቅርቡ ተግባራዊ በሆነው ደንብ ቁጥር 557/2016 መሰረት ለእይታ ግልጽ ያልሆነ ሰሌዳ ለጥፈው የሚንቀሳቀሱ አሽከርካሪዎች ላይ ጥፋቱ ለመጀመሪያ ጊዜ ከሆነ 1500 ብር የሚያስቀጣ ደንብ መተላለፍ መሆኑን ተደንግጓል። በዚህም ከየካቲት 16 ቀን 2017 ዓ.ም ጀምሮ የታጠፈ፣ የተቆረጠ፣ የደበዘዘና በአጠቃላይ ለእይታ ግልጽ ያልሆነ ሰሌዳ ለጥፈው በሚንቀሳቀሱ ተሽከርካሪዎች ላይ ጥብቅ ቁጥጥር በማድረግ ሕጋዊ እርምጃ የሚወስድ መሆኑን ፖሊስ አስታውቋል። ለኢትዮጵያውያን ዜጎች ቪዛ አሰጣጥ ላይ አውሮፓ ህብረት ከአሁን ቀደም ያስቀመጠውን ገደብ የኢትዮጵያ መንግስት እንደሚቀበለው ተገለጸ። ለኢትዮጵያውያን ዜጎች ቪዛ አሰጣጥ ላይ አውሮፓ ህብረት ካሁን ቀደም ያስቀመጠውን ገደብ የኢትዮጵያ መንግስት እንደሚቀበለው በውጭ ጉዳይ ሚኒስቴር የአውሮፓ ህብረት ጉዳዮች ተጠባባቂ ዳይሬክተር አቶ ዳንኤል ሳሙኤል አስታውቀዋል። ባለፈው ዓመት የሚያዝያ ወር 2016 ዓ.ም ላይ ባወጣው መግለጫ መሰረት በአውሮፓ ህብረት ህግ የተቀመጠው መደበኛ መስፈርቶች አላሟሉም፣ ብዙዎችን ህገ ወጦች ናቸው በሚል የቪዛ አሰጣጥ ሂደት ላይ ህብረቱ ገደብ ማስቀመጡ ይታወሳል። ጉዳይ በሚመለከት ለተነሳላቸው ጥያቄ ዳይሬክተሩ ሲመልሱ ህብረቱ ያወጣውን ህግና ደንብ የማክበር ግዴታ አለብን በማለት ህገ ወጥ ናቸው በተባሉ ኢትዮጵያውያን ዜጎች ጉዳይ መስማማት ላይ ተደርሷል። ውሳኔያቸውም የኢትዮጵያ መንግስት ያመነበት በመሆኑ ሂደቱ በመልካም እንቅስቃሴ ላይ እንደሚገኝ ዳንኤል ተናግረዋል። በአውሮፓ የተለያዩ ሀገራት ውስጥ በርካታ ኢትዮጵያውያን ይገኛሉ ያሉት ዳይሬክተሩ ብዙዎች ህጋዊ ሰነድ እንደሌላቸውም በመንግስት ዘንድ እውቅና እንዳለ ተናግረዋል። ምንም እንኳን እገዳው ለምን ያህል ጊዜ እንደሚቆይ ሳይገለጽ ቢቆይም የአውሮፓ ህብረት የእገዳው ውሳኔ ላይ የደረሰው በወቅቱ የኢትዮጵያ መንግስት በህገ ወጥ መንገድ ወደ አውሮፓ የገቡ ዜጎችን ለመመለስ የሚረዳው ጥረት ላይ በቂ የሆነ ትብብር ማድረግ ባለመቻሉ መሆኑ ተገልጾ እንደነበርም ይታወሳል። ፕሬዚዳንት ትራምፕ የዩክሬኑን ፕሬዚዳንት ቮሎዲሚር ዘለንስኪን አምባገነን ብለው መጥራታቸው የሁለቱን መሪዎች መቃቃር ይበልጥ አባብሶታል። ትራምፕ ዘለፋውን ያደረጉት ዘለንስኪ ኪየቭ የተገለገለችበትን እና በሳውዲ አረቢያ ለተደረገው በአሜሪካና ሩሲያ ንግግር በሰጡት ምላሽ የአሜሪካው ፕሬዚዳንት በሞስኮ በሚተዳደረው የሐሰት መረጃ ላይ ነው ካሉ በኋላ ነው። በፍሎሪዳ በሳውዲ በሚደገፈው የኢንቨስትመንት ስብሰባ ላይ ትራምፕ እንደተናገሩት ዘለንስኪ በጣም ጥሩ የነበሩበት ብቸኛው ነገር ጆ ባይደንን በከንቱ ማታለል ላይ ነውም ብለዋል። አምባገነኑ የሚለውን ዘለፋ ተከትሎ የጀርመኑ መራሄ መንግስት ኦላፍ ሾልዝን ጨምሮ የአውሮፓ መሪዎች ፕሬዚዳንት ዘለንስኪን ዲሞክራሲያዊ ቅቡልነታቸውን መካድ ስህተት እና አደገኛ ነው ሲሉም ተችተውታል። የዩናይትድ ኪንግደም ጠቅላይ ሚኒስትር ሰር ኪር ስታርመር ከዩክሬን ፕሬዝዳንት ጋር በስልክ ባደረጉት ንግግር ዘለንስኪን እንደሚደግፉም ግልጽ አድርገዋል። የጠቅላይ ሚኒስቴሩ ቢሮ ቃል አቀባይ ሰር ኪር ለፕሬዝዳንት ዘለንስኪ የዩክሬን በዲሞክራሲያዊ መንገድ የተመረጠ መሪ መሆናቸውን ድጋፋቸውንም ገልጸዋል ብለዋል። ቃል አቀባዩ አክለውም በሁለተኛው የዓለም ጦርነት ወቅት እንግሊዝ እንዳደረገችው በጦርነት ጊዜ ምርጫን ማራዘም ምክንያታዊ ነበርም ብለዋል። የዘለንስኪ የ5 ዓመት የስልጣን ዘመን እንደ አውሮፓውያን አቆጣጠር በግንቦት 2024 ማብቃት ነበረበት። ሆኖም ሩሲያ በየካቲት 2022 ሙሉ ወረራዋን ከጀመረች በኋላ ዩክሬን በወታደራዊ አስተዳደር እየተዳደረችም ትገኛለች። ስዊድን ጠቅላይ ሚኒስቴር ኡልፍ ክሪስተርሰን በተመሳሳይ የትራምፕን አምባገነንነት የሚለውን ዘለፋ ሲተቹ፣ የጀርመኗ የውጭ ጉዳይ ሚኒስቴር አና ሌና ቤርቦክ አስተያየቶቹን ትርጉም አልባ ሲሉ ጠርተዋቸዋል። ከማድረግ ይልቅ እውነተኛውን ዓለም ስንመለከት ከሆነ በአውሮፓ ውስጥ ማን በአምባገነንነት ሁኔታ ውስጥ እንዳለ ይታወቃል። ሩሲያ ውስጥ ያሉ ሰዎች፣ ቤላሩስ ውስጥ ያሉ ሰዎች የውጭ ጉዳይ ሚኒስቴሯ ለZDF ብሮድካስት ተናግረዋል። ትራምፕ በትሩዝ ሶሻል ልጥፍ ላይ ተመሳሳይ ቃል ከተጠቀሙ ጥቂት ሰዓታት በኋላ በፍሎሪዳ ሲናገሩ ዘለንስኪን አምባገነን ሲሉ ጠርተዋቸዋል። ምርጫ ለማድረግ ፈቃደኛ አይደለም፣ በዩክሬን ብዙም አይፈለግም፣ እያንዳንዱ ከተማ እየፈረሰ እንዴት ከፍ ሊል ይችላል ሲሉ ትራምፕ ተናግረዋል። የዘለንስኪ መንግስት ስምምነቱን አፍርሷል ሲሉ በመክሰስ ከዩክሬን የከበሩ ማዕድናትን ለማግኘት ያደረጉትንም ሙከራ ጠቅሰዋል። ትራምፕ ለዘለንስኪ መጥፎ ስራ ሰርቷል፣ አገሩ ፈርሳለች እና በሚሊየን የሚቆጠሩ ሰዎች ያለ ምክንያት ሞተዋል ሲሉ የትሩዝ ሶሻል ልጥፋቸውን አስተጋብተዋል። ይህ በእንዲህ እንዳለ አሜሪካ ጦርነቱን በተሳካ ሁኔታ ለማቆም ከሩሲያ ጋር ድርድር እያደረገች ነውም ብለዋል። የዋይት ሀውስ ባለስልጣን የትራምፕ ልጥፍ ለዘለንስኪ ለሰጡት የሀሰት መረጃ አስተያየቶች ቀጥተኛ ምላሽ ነውም ብለዋል። ማክሰኞ የአሜሪካና የሩሲያ ባለስልጣናት ከሩሲያ የዩክሬን ወረራ በኋላ የመጀመሪያ ደረጃ ፊት ለፊት ተገናኝተው ንግግሮችንም አድርገዋል። የዩክሬን የቀድሞ ጠቅላይ ሚኒስቴር አርሴሲያ ያሴኒዮክ የትራምፕን አስተያየት ተከትሎ ሩሲያ አሁን ፈንጠዚያ ላይ ነች ሲሉ ለቢቢሲም ተናግረዋል። ቮሎዲሚር ዘለንስኪ ህጋዊ ፕሬዝዳንት ናቸው ያሉት የቀድሞው ጠቅላይ ሚኒስቴር በወታደራዊ ህግ ስር ምርጫ ማካሄድ አንችልም ብለዋል። ቃላት እንካ ሰላምትያው የተጀመረው ትራምፕ በፍሎሪዳ ማር አላጎ በሰጡት ጋዜጣዊ መግለጫ ላይ የዩክሬንን ለጦርነት ተጠያቂ የሚያደርግ አስተያየት በሰጡበት ወቅት ነው። ትራምፕ ክህደት ለሚሰማቸው ለዩክሬናውያን የሚያስተላልፉት መልእክት ምን እንደሆነ በቢቢሲ ኒውስ ተጠይቀው ሲመልሱ እፎይታ ባለመኖሩ እንደተናደዱ ሰምቻለሁ። እንግዲህ ከዚህ በፊት ለ3 ዓመታትና ለረዥም ጊዜ እፎይታ ነበራቸው። ይህ በቀላሉ ሊፈታ ይችል ነበርም ብለዋል። ትራምፕ በፍጹም ጦርነቱ መጀመር አልነበረበትም፣ ስምምነት ማድረግ ይቻል ነበር ሲሉም አክለዋል። ትራምፕ ፕሬዚዳንት ቭላዲሚር ፑቲን በየካቲት 2022 ዩክሬንን ለመውረር መወሰናቸውን አልገለጹም። ሮብ ዕለት ዘለንስኪ በኪዮቭ ለጋዜጠኞች ብዙ የተዛቡ መረጃዎችን እያየን ነው፣ እናም ከሩሲያ እየመጣን ነው። ለፕሬዚዳንት ዶናልድ ትራምፕ እንደ መሪ ያለኝ አክብሮት እንደተጠበቀ ሆኖ በዚህ የተሳሳተ መረጃ ውስጥ እየኖረ ነው ሲሉም ተናግረዋል። አክለውም ዩናይትድ ስቴትስ ፑቲንን ከአመታት መገለል እንዲወጡ ረድታቸዋለች ብለውም እንደሚያምኑ ተናግረዋል። ዓለም ከፑቲን ጋር ወይም ከሰላም ጋር የመሆን ምርጫ ገጥሟታል ያሉት የዩክሬኑ መሪ ሐሙስ በዩክሬን የዋሽንግተን መልእክተኛ ኪት ኬሎግ ጋር እንደሚገናኙ አስታውቀዋል። ቀደም ሲል ዘለንስኪ የትራምፕ የዩክሬንን የከበሩ ማዕድናት ለማግኘት ያደረጉትን ሙከራ ምንም አይነት የደህንነት ዋስትና አልሰጡም በማለት ውድቅ አድርገውበታል። ትራምፕ የዩክሬን ፕሬዝዳንት 4% ተቀባይነት ብቻ ነው ያላቸው በማለት ከዘለንስኪ ተወዳጅነት ውጪ የሆነ ጉዳይ ለመፍጠር ሞክረዋል። ነገር ግን በዚህ ወር በተሰበሰበው የህዝብ አስተያየት 57% ዩክሬናውያን በፕሬዝዳንቱ እንደሚተማመኑ መግለጻቸውን ቢቢሲ ዘግቦታል። በሮቡ የትሩዝ ሶሻል ልጥፋቸው ትራምፕ በዩክሬን ያለው ጦርነት ከእኛ ይልቅ ለአውሮፓ በጣም አስፈላጊ ነው ተናግረዋል። የሚለየን ትልቅና የሚያምር ውቅያኖስ አለንም ብለዋል። አውሮፓ በቀጠናው ሰላም ማምጣት ተስኗት ነበር ሲሉም አክለዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በበኩላቸው ከጋዜጠኞች ጋር ባደረጉት ቆይታ ከትራምፕ ጋር ለመገናኘት ደስተኛ መሆናቸውንም ተናግረዋል። የአውሮፓ ህብረት በበኩሉ በሩሲያ ላይ ተጨማሪ ማዕቀብ እንደሚጥልም ተናግረዋል። አዲሱ ማዕቀብ የሩሲያ አልሙኒየምን እና በህገ ወጥ መንገድ በማጓጓዝ የተጠረጠሩ በደርዘን የሚቆጠሩ መርከቦች ላይ ያነጣጠረ ነው። በስህተት የሌላ ጥንዶችን ልጅ አርግዛ የወለደችው አሜሪካዊት ክስ መሰረተች። አሜሪካዊቷ እናት ሳታውቅ የራሷ ያልሆነ ወንድ ልጅ እንድታረግዝ እንድትወልድ ያደረገው የIVF ክሊኒክ ላይ ክስ መሰረተች። በጆርጂያ ግዛት የምትኖረው ክሪስቲና ሙራይ በግንቦት 2023 ወደ አንድ የወሊድ ክሊኒክ በመሄድ የIVF ሕክምና ከወሰደች በኋላ ጸንሳለች። ነገር ግን የተሸከመችው ጽንስ የሌላ ባልና ሚስት መሆኑ ያወቀው ሙሬ ከእርሷና ከመረጠችው የወንድ ዘር ለጋሽ የተለየ ዘር የሆነ ወንድ ልጅ በሰላም ከተገላገለች በኋላ ነው። ስህተቱ ቢፈጠርም ሙሬ ልጁን ማሳደግ ፈልጋ ስለነበር ወላጆቹ ሕጋዊ የማሳደግ መብት እስኪያገኙ ድረስ ህፃኑን ለብዙ ወራት አሳደገች። በጠበቃዋ በኩል በሰጠችው መግለጫ ማርገዝ፣ ከጽንሱ ጋር በፍቅር መውደቅ፣ መውለድ፣ ከዚያም ከልጁ ጋር ልዩ የሆነ መስተጋብር መፍጠር ሁም ከእቅፍ መነጠቅ ህመም አለው። ከዚህ ሙሉ በሙሉ ላገግም አልችልም ብላለች። ሙሬ ነጭ ብትሆንም በታህሳስ 2023 ጥቁር ህፃን ነበር የወለደችው። የልጁን ፎቶዎች በማህበራዊ ሚዲያ ላይ ያላጋራች ሲሆን ጓደኞቿና ቤተሰቦቿ እንዲያዩትም አልፈቀደችም። በመጨረሻ በቤት ውስጥ የዲኤንኤ መመርመሪያ ገዝታና በጥር 2024 መጨረሻ ያገኘችው የምርመራ ውጤት ከልጇ ጋር ምንም አይነት ስነ ህይወታዊ ትስስር እንደሌላት እንደሚያሳይ በክሊኒኩ ላይ ያቀረበችው ክስ ዝርዝር ያስረዳል። በሚቀጥለው ወር ስለተፈጠረው ስህተት ለክሊኒኩ ያሳወቀች ሲሆን ህፃኑ የ3 ወር ልጅ እያለ ለወላጆቹ በመነገሩ እነርሱም ወዲያውኑ የአሳዳጊነት መብታችን ይረጋገጥ ሲሉ ክስ መስርተውባታል። ሙሬ በፍርድ ቤት ተከራክራ የማሸነፍ እድል እንደሌላት በጠበቆቿ ከተነገራት በኋላ በገዛ ፈቃዷ ከችሎት ክርክር ራሷን አውጥታለች። የተወደዳችሁና የተከበራችሁ አድማጮቻችን፣ ከምቹ ሚዲያ ለዕለቱ ሰሙት የወደድነው መረጃዎቻችን እስካሁን የተከታተላችኋቸውን ይመስሉ ነበር። ቀጣይ በሌላ መረጃ እስከምንገናኝ ድረስ ቸር ቆዩ። Subscribe፣ like፣ comment፣ share ማድረጉን እንዳይረሱ እያልኩ ከወዲሁ ተሰናበትኩ።